ተይዟል። ይሄ ነው እንግዲህ አንድነት ማለት እንደዚህ ነው።
ልጁን አስገብተ ነው መተናል ወደ ማረፊያ ክፍሉ guys።
ድካምና በእነሱ ልፋት እስር ቤት ገብቷል።
ተይዟል።
በቃ መተባበር እዚህ ድረስ።
ተይዟል።
Already ገቢ አድርገውታል። ግን አንድ ነገር በጣም እንትን ያለኝ ነገር እኔ ጋር እሱ ብር የመለሰበት የሀዋላ ደረሰኝ ነበረ። እሱንም አስረክቤ መጥቻለሁ ለፖሊሶቹ ማለት ነው። ይሄ ልጅ ከዚህ በፊት ብር የበላባችሁ ልጆች ካላችሁ በደንብ more case ኡ እንዲጠናከርበት ማለት ነው። ልጅቷ ትናንትና እኔ በአካል ሳያት still ነው ትንቀጠቀጣለች። ጆከር ታውቃለህ፣ እስካሁን ድረስ ትንቀጠቀጣለች ልጅቷ። በዚህ ደረጃ ነው ያሳቀቃት ማለት ነው። ስለዚህ ኢማራት የህግ ሀገር ነው።
ሊፈጠር ይችላል።
ለመጨረስ ነበር።
እርግዝናም ሊፈጠር ይችላል ምናልባት። ስለዚህ መመርመር አለብሽ።
እሺ፣ እኔ የማውቀው ደግሞ ሰው የለኝም። እጄ ላይ አሁን 4 ወር ሙሉ ብር የለኝም። የምበላው ተሰው እየተበደርኩ ነው።
ተደፍረሽ ለመክሰስ ብር አያስፈልግሽም። ቀጥታ ፖሊስ ጣቢያ ሄደሽ ተደፍሬያለሁ ነው የምትይው። መጀመሪያ የሚያደርጉት ምንድን ነው? ሰውነትሽን ነው የሚመረምሩት።
እንደው አላህ ይጠብቀን፣ እንደው አላህ ይጠብቀን። እንደው ውድ ውድ የኢትዮጵያ ሕዝብ እንደው አላህ ይጠብቀን። እኛ ራሳችሁን ጠብቁ፣ ራሳችሁን ጠብቁ እንባላለን። ግን እንዴት ብለን ነው ራሳችንን የምንጠብቀው? ግን ጥንቃቄ ያስፈልገናል። አንድ ቤት ውስጥ ስንቀመጥ ማለት ነው፣ ኢጃዛ ቤት ውስጥ ስንሄድ ምን ታደርጉ መሰላችሁ? ቁልፍ ስጪ ታያታለሽ፣ የምታድሪበትን ቤት ማለት ነው። እሷም ስትወጣ ቆልፈሽ ቁጭ፣ ያንን ቤት ይገንጥለውና ይግባ። በቃ እኔ ይሄን ነው እንትን ያልኩ ማለት ነው። በጣም ያሳዝናል። ፈራን። አሁንስ ወላሂ እኔ እንደው ሳኡዲስ እንደው ኧረ እኛ ሳኡዲ ምንም የለብንም አልሐምዱሊላህ፣ ኮሽታ የለም። እንደዚህ ራሳችን ወደን ፈቅደን ካልሆነ በስተቀር እንደዚህ በግዴታ መንገድ ላይ ሲመጡ እንኪን ባህርተኛ ምናምን እንደሆነ እንጂ እንደዚህ ማንም ቤት ገብተው ጃዛ ቤት ምናምን እንደዚህ አይነት ነገር የለም። አልሐምዱሊላህ አልሰማንም እስካሁን። ግን የዱባይ ነገር አላቅም። ዱባይ ላይ ያለ ጉድ እዚህ ገንዘብ ዘረፋ፣ እዚህ የሰው ልጅ እንትን በማለት ኧረ አስጠላችሁ ወላሂ የኛ ሀበሾች። አረ ክብራችሁና ስማችሁን ጠብቁ። አረ በሰው ሀገር እንኳን መታችሁ። አሁን ይሄ ልጅ እስቲ በፖሊስ ቁጥጥር ሄደ፣ ፖሊስ ያዘው። ምንድን ነው? ሀበሻ ነው፣ ኢትዮጵያ ነው። በቃ እንደዚህ እንደዚህ አድርጓት። አሁን በዘገባ ነው የሚተላለፍለት በራሳቸው ማለት ነው። በኢማራት ይተላለፍለታል፣ ዜና ላይ ያወጡታል ማለት ነው። እና ተጠንቀቁ ነው የሚሉት። ቤታችሁም ኡማላቻችሁንም ጠብቁ ነው የሚሉት። ወላሂ እንደዛ ብለው ነው የሚሉት። እና ባለየ አታስደርጉ። ስንት እንጀራ ፍለጋ የመጡ ልጆች አሉ፣ ገንዘብ ፍለጋ የመጡ ልጆች አሉ። እና ለእነሱ ራሱ የእንጀራ ጉድፍ አትሆኑባቸው። አሁን ኡመላችሁን ሁሉ ተጠንቀቁ ብለው ነው በዜና ላይ እንትን የሚሉት የትም ሆነ የትም ማለት ነው። የራሱን ዜጋ ቤት ኪራይ ሄዶ እንደዚህ እንደዚህ አደረጋት ነው የሚባለው። እና መጀመሪያ ይቺ ልጅ እንግዲህ ሀቢባ እንትን አለቻት አሉ። ሀቢባ ምንድን ነው እያሉ እየዘቀዘቁ ሲሰርቧት ነበረ። ሀቢባ ምን አደረገች? እንደኔ ከሆነ ሀቢባ ትክክል ናት። ሰምታችኋል ያለቻትን እንግዲህ ምንም ብርም ምንም አያስፈልግሽም ፖሊስ ጣቢያ ሄደሽ ክሰሽ አለቻት። እውነቷን ነው። በቃ ፖሊስ ጣቢያ ሄዳ መክሰስ ነው። ሌላ ምን አማራጭ አላት? ብር አያስፈልጋትም። አሁንም ማንኛችንም ብን ስንሆን ጥቃት ሲደርስብን ውጭ እንወጣለን። ፖሊስ ጣቢያውን አናውቀውም አይደለ? ሰው እንጠይቃለን። ኢማራት ሀገር ደግሞ እንደዚህ የሚያስፈራ አይመስለንም። ሄዳችሁ ፖሊስ ጣቢያ የት ነው ብላችሁ ጠይቃችሁ መክሰስ፣ እንዲህ እንዲህ ተደርጊያለሁ። ግን እኮ ያደናግራል። ማን ያደረገሽ? የት ነው ቦታው? የት ነው ሰፈሩ? የት ነው? በቃ ማንን ነው የሚይዙላችሁ? ቅድሚያ ሰው ጋር ነው ግን መደረስ ያለበት። ሰው ደግሞ እነዚህ እንደነ መሲ አይነት ታዋቂ ትልልቅ ሰዎች ቤት ወጥተው ቤት እንደሚገቡ ስለሚያውቁት እነሱ ጋር ቅድሚያ መንጣትም ያስፈልጋል። እንጃ ያስፈራል ወላሂ። እና እነ መሲም አላህ ጀዛችሁን ይክፈላችሁ። እንደዚህ ለቆማችሁልን እኛ ለመዳም ቅመሞች ለምስኪኖች እንደዚህ ቆማችሁልን ፈልጋችሁን እንደው ምንም እንደው በቃ እኔ እንጃ እንደ ሰውኛ ማለት ነው አስባችሁ እንደዚህ ለምትፈልጉን አላህ እድሜና ጤና ይስጣችሁ። ታሜ ራሱ ማለት ነው ባለፈው ሰድበነዋል፣ ይቅር በለን ወላሂ አፉ በለን ያቺ ልጅ ብሬን በላ ምናምን ብላ ማለት ነው። በብዙ ነገሮች እንትን ብለነዋል፣ አምተነዋል። ግን ጥሩ ሰው ነው። አሁን ከጎኗ የቆመው እሱ ነው።
ታሚ ነው ከጎኗ የቆመ ማለት ነው። ምን አለ ታሜ? ልጁ ያው ተመርምራ እንደተደፈረች ታወቀ። ከዚያ ደግሞ ምግብ ራሱ ፖሊሶቹ ሰጥተዋት አልበላችም፣ ምግብ አይበላትም። እኔ እንጃ እንደው እዛ ላይ ጅን እንዳይለክፋት እንጂ أعوذ بالله من الشيطان الرجيم እንዳይለክፋት ብቻ። እና ደግሞ አማርኛ ማነው አረበኛ ስለማትችል ነገሮች ሁሉ እንዳስተረጉምላት እና እንዳይዛባባት ከጎኗ መቆም አለብኝ ብሎ በዚህ በብርድ አስባችሁታል። ትናንትና ማታ የወጣ ሙያውን እዛው ነበረ። እንግዲህ አዳሩን የሚደግመው ይሆናል ታሜ ማለት ነው። ይህንን ያክል እንግዲህ ለሰው ልጅ መቆም ማለት ምን ይመስላችኋል? መልካምነት ነው። በቃ ያው ደማችን ነው። እሺ ደማችን ነው፣ ስጋችን ነው። ታሜ ሀበሻነቱ ይጠራዋል። ግማሽ ጎኑ አረብም ቢሆን ሀበሻነቱ ግን ይጠራዋል ማለት ነው እንጂ ምን አገባኝ ብሎ በዚህ በብርድ መሰቃየው ነበር የሚለው። ምንም ጠብ አይለትም ከዚች ከልጅ ምንም ገበያ ያገኝም ከዚች ከምስኪን ድሃ ማለት ነው። ግን ላላህ ብዬ ነው ብሏል። ወላሂ ላላህ ብዬ ነው ያለው። አለቀሰ አንድ ቦታ ላይ ማለት ነው። ሲያለቅስ ሰምቼዋለሁ። ማንም እኔ እንዲያመሰግነኝ አልፈልግም ነው ያለው። ይቺ ምስኪን ልጅ ምግብ አልበላ ብሏት ሰውነቷ እየተንቀጠቀጠ በዚህ ማንም ገብቶ እንዲያመሰግነኝ አልፈልግም አላህ ብዬ ነው ይሄን ነገር የምሰራው ነው ያለውና አላህ ይቀበለው። መጥፎ ስራዎችን በመልካም ያድርግለት አላህ ማለት ነው። እንደዚህ መልካም የሚሰሩ ሰዎች እኛ በጣም ነው ደስ ያለን። ይቺ ልጅ ፍትህ ማግኘት አለባት። አሁንም ፍትህ ማግኘት መካስም አለባት፣ እንድትካስም መደረግ አለባት።